መዳን የሚል ስም ታውቃለህ?
መዳን ልጄ ነች።
የእነሱ ቤት መዳን በምትባል ልጅ ስትባረክ አየው። አንተ ቤት ደግሞ ገባው በጌታ መንፈስ መክሊት መክሊት
መክሊት ልጄ ናት።
ነብይ ሊያደርገው።
አሜን።
አንዳንድ ጊዜ ምድረ በዳችሁን ወዳጆቼ ውደዱት። ምድረ በዳችሁን ካልወደዳችሁ እግዚአብሔር በየትኛው በለመለመ ስፍራ ቢያስቀምጣችሁ እርካታና ደስታን አታገኙም። ከየት እንደመጣ ማን እንደሰጣችሁ አይገባችሁም። በጣም ብዙ ሰዎች እኮ ኢትዮጵያ የምትባል ምድር አስጠላችኝ ብለው ማስተርሳቸውን፣ ዶክትሬታቸውን፣ PhD ያቸውን ይዘው ወጥተው አትክልተኛ ናቸው። አሜሪካን ሀገር፣ አውሮፓ ላይ፣ ካናዳ ላይ በጣም ብዙ በጸሎት አጋጣሚ የስንቱን ጉድ እሰማለሁ መሰለ። አባዬ አገር መቀየር ዋስትና አይሆንም። ቢሮ መቀየር በረከት አይሆንም። እነግርሃለሁ፣ በረከት የሚሆነው ቅባት ነው። በረከት የሚሆነው ሞገስ ነው። እግዚአብሔር ብቻ ካንተ ጋር ይሆን። እያወራ ያለሁት ስለ አንተ ነው። አገር ብትቀይር፣ ኑሮ ብትቀይር፣ ቤት ብትቀይር፣ ሰፈር ብትቀይር በምንም ሊሆንልህ አይችልም። ዝም ብለህ ከእግዚአብሔር ጋር ካልተስማማ ምድረ በዳው ምድረ በዳ ሆኖ ይቀጥላል። አሁን ባለህበት ምድረ በዳ ግን እግዚአብሔር ሰልፍ እያስተማረ ነው። እንደ ዳዊት እንደ ነብይ አሁን አንተ በቆምክበት ቦታ ቆሜ ነው የማወራው። እንደ ነብይ አሁን በአንተ ጫማ ውስጥ ገብቼ ነው የማወራው። በአንተ ጫማ ውስጥ ቆሜ እሱ ሳይመጣ በፊት አንድ ነገር ተናግሬያለሁ። ችግርን ለማወቅ የግድ መቸገር፣ ረሃብን ለማወቅ የግድ መራብ። ምክንያቱም የምንኖረው ራሱ ከተቸገረ ማህበረሰብ ጋር ነው። ብዙ ችግረኛ በዙሪያችን አለ። የራሳችን እንዳለ ሆኖ እንደ ነብይ፣ እንደ ወንድም፣ እንደ እግዚአብሔር ሰው አንድ ነገር ልንገርህ። አሁን በአሁን ሰዓት አንተ life ላይ፣ አንተ አገልግሎት ላይ፣ አንተ ኑሮ ላይ ያለህን አመለካከትና አስተሳሰብ መቀየር ከቻልክ፣ ቅድም አንድ ነገር ብያቸዋለሁ። በእናንተ ነገር ላይ እናንተ ሳትሆኑ እኔ አምላኬ እግዚአብሔርን ማየት ፈልጌያለሁ ብያቸዋለሁ። በአንተ ነገር ላይ እግዚአብሔርን ማየት ፈልጋለሁ። ግን እንደ እግዚአብሔር ነብይ ከሰማኸኝ፣ እግዚአብሔርን ለመታዘዝ ፈቃደኛ ከሆንክ፣ አሁን ምድረ በዳ ላይ ቆሜያለሁ እያልኩ ነው። አሁን እግሮቼን በአንተ ጫማዎች ውስጥ ከትቼ እያየው ነው። ምን ማለት መሰለ? አንተ ያለበት ሁኔታ ላይ ቆሜ ነው እየተናገርኩ ያለሁት። ነገ እግዚአብሔር ምድረ በዳህን ሊያለመልመው ነው።
አሜን።
ህይወትን የተሻለ ሊያደርግ ነው።
አሜን።
የብዙ ሰዎች ደጅ ጠንተሃል። ማንም ጋር መፍትሄ አልሆነም ላንተ። ምንም ሳይገባህ ምንም ሳይኖርህ በምድረ በዳ ላይ እየኖርክ ከጉልበት የወጡት የወለድካቸው ብላቴናዎች ጋር ምን አይነት ክብር እንዳለው፣ እግዚአብሔር ምን አይነት ፕሮግራም እንዳስቀመጠባቸው እንዴት አድርጌ ልንገርህ? መዳን የሚል ስም ታውቃለህ?
መዳን ልጄ ነች።
ሃሌሉያ! አይሰማም። ሃሌሉያ!
መዳኛ ነህ መዳኛ በወይኔ መዳኛ መዳኛ ነህ መዳኛ።
እችን ብላቴና ለሕዝብ ሁሉ በረከት አረጋታለሁ፣ እንደ ስሟ አደርጋታለሁ ነው ያለኝ።
አሜን።
ሰይጣንም የሰው ዘር ሁሉም ይገዛላታል።
አሜን።
እግዚአብሔር ከታላላቆች ጋር ያስቀምጣታል።
አሜን።
ናፍቄ አሁን ተቀበል።
ነህ መዳኛ መዳኛ ነህ መዳኛ ለተረሳው ሰው ጓደኛ መዳኛ ነህ መዳኛ አባቴ ነህ አባቴ ያሳደገኝ ከልጅነቴ አባቴ ነህ።
ይህን ጫማ አድርገው አውልቀው። አሁን ጌታን አየዋለሁ። ነገ አይደለም አሁን አየዋለሁ። እኔ አባቴ አውቋለሁ። ምድረ በዳይን ዓለም ልሞታል። ብቸኝነቴን አብዝቶታል። ከሆነ ከማይመች ሰፈር ድንገት አውጥቶኛል የኔ ጌታ። ልክ ኮቱን እያለበስኩት የጌታ መንፈስ ጥፋ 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 የሚለው ነገር እንዳለ እየመጣ እንደ ሰው የሚያወራው ነገር እንዳለ የጌታ መንፈስ ይናገረኝ ነበር።
ትክክል ነው።
ምን ይልሃል?
ጥፋ ጥፋ ይለኛል።
ይኸው በጌታ ፊት ነው መጥቼ ልክ ኮቱን በላዩ ላይ ስጥል እሱን ሲነዝረው የአባቴ መንፈስ እንደዚህ ጥፋ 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 ይለዋል።
በጣም ትክክል።
ጥለህም አትሄድም፣ ጥለህም አትጠፋም።
አሜን።
በጌታ ፊትና ከእግዚአብሔር ጋር ብትኖር ትርፉ ወይም ጥቅሙ ያንተ ነው። ባትኖርም ጉዳቱ ወይ ኪሳራው ያንተ ነው።
እውነት ነው።
የመጣህበትን ጌታ ተናግሯል ባለፈው። ያ የመጣህበት ዓለም ይፈልግሃል አንተን። ከዛ ዓለም ማምለጥ መፋታት የምትፈልግ ከሆነ ከዚህ ቀን ጀምሮ ከሰው ከእግዚአብሔር ከሁሉ ጋር ተስማምተህ መኖር ይኖርብሃል። አለበለዚያማ ደመና አይተህ ሊዘንብ ነው፣ ደመናው ሲጠፋ ደግሞ በቃ ማለት ምንም የለም እያልክ ዝም ብለህ ምድረ በዳህን ለራስህ እየተረክ የምትኖር ከሆነ ግድ የለም። የመጨረሻው እኮ ችግር ረሃብ ነው አደለ? በደንብ አውቀዋለሁ፣ ተርቤ አይቼው አውቃለሁ። ለዛ ነው የሚያመኝ። የሰማኸኝ ነው አደለ? ለዛ ነው የሚያመኝ። ስለዚህ ረሃብም እንኳን ቢሆን በኢየሱስ ስም ይቻላል። ዛሬ ቤት ስላልሞላ፣ ጠግበህ ስላላደርክ፣ ሱፍ ስላልቀየርክ፣ ጫማ ስላልቀየርክ፣ ለልጆች የምትፈልገውን ማድረግ ስላቃተ እግዚአብሔር የለም አይባልም። ስላለ ከዛ ጠርቶሃል እኮ።
ልክ ነው።
ስላለ እግዚአብሔር ስላለ እኮ ነው ከዛ ውስጥ ያወጣ።
እውነት ነው።
ከአንተ ጋር የነበሩት እየሰገዱ እያሰገዱ አዛን እያሉ እያስባሉ አይደል እንዲህ ያለው? ታዲያ ለምን ጠራህ ከዛ ዓለም? ከድርን ለምን ሕያው ብሎ ቀየረህ? የሕያዋን አምላክ እግዚአብሔር ሊያኖረው እኮ ነው።
እውነት ነው።
ጭራሽ ለሌላ እኮ በረከት ሊያደርገው ነው። ወዳጄ ምንም አልልህም። ዛሬ ከዚህ ሰዓት ጀምሮ ከራስህ ጋር ተስማማ።
እሺ።
እግዚአብሔር እንዴት እንደሚያኖርህ ታያለህ። በታምራት ወጥተህ በታምራት ትገባለህ።
አሜን።
በታምራት ጀምረህ በታምራት ትጨርሳለህ።
አሜን። አሁን እቺ ልጅ ባለፈው ትምህርት ጀምራ አቋርጣ ነው እንትን ያለችው። አሁን የሚቀጥለውንም አመት ሳስበው አሁንም እንደዛው ሳትማር ልትቀመጥ ነው። በጣም ጥሩ ጭንቅላት የነበራት እግዚአብሔር የባረካት ልጅ ነበረች።
Look፣ ለመንፈስ ቅዱስ ክብር ባካችሁ። አሁን በዚህ እድሜ ጥሩ ጭንቅላት እንደነበራት እየመሰከረ ነው። ጎበዝ ተማሪ ነች።
በጣም።
ጎበዝ ተማሪ ነች።
በጣም።
እ እንዴ ነይ እስቲ፣ ምን ነው ራቅሽ? ነይ እስቲ። አቤት መድኃኒዓለም ኢየሱስ! ልጆቹን አያችሁ? ስንት? ሶስት ልጅ ነው ያላቸው። ሶስት ልጅ። እነሱ መንትዮች ናቸው።
መንታ ናቸው።
ዘርህን ትገዛለች። Okay ቀጥልሽ።
አሜን ሃሌሉያ።
ቀጥል።
እና በቃ በብዙ አቅጣጫ ብቻ ግን በጣም የሚያስጨንቁ ነገሮች አሉ። ማለት እኔ እቺ ልጅን ማስተማር የማልችለው ለምንድን ነው? ደግሞ 3 ዓመት ደግሞ አሁን እነዚህ አንድ ዓመታቸው ነው። አሁን ባለፈው 17 ላይ ልደታቸው ነበረ፣ አላከበርንላቸውም። ከዛ ደግሞ አሁን 3 ዓመት ቅርብ ነው። አሁን 3 ዓመት ይመጣል ትምህርት ሲሉ እነሱ ምን አላስተምር ነው ምንድን ነው? በእንደዚህ አይነት ሁኔታ ደግሞ እኔና እሷ ፈጽመን ተስማምተን ነው ማለት ነው።
ዛሬ ላይ ቆሞ ገና ወደፊት 3 ዓመት ምንም የለህም ይለዋል ሴጣን። Imagine ጌታን እያመለከ እግዚአብሔር የኔ ፕሮግራም አንተ ውስጥ አለ ጥሪ ያለብህ እያለው 3ቱን ዓመት በዜሮ አጣፍቶታል። ምን እያልኳችሁ መሰላችሁ? የእሱን ስንፍና ብቻ ልነግራችሁ ሳይሆን ብዙዎቻችሁ ጋር ያለ አመለካከት ነው። ሴጣን system ኡን አይታችኋል። ያላችሁበትን ብቻ እኮ አይደለም የሚነግራችሁ፣ ገና ያልደረሳችሁበትንም ይነግራችኋል። እስኪ አልሰማም በሉ። በጭራሽ አትስማሙ። ለምንድን ነው የማትስማሙት?
አንደኛ እንደውም እንደዚህ ምንድል እንደሚያደርገኝም ነገር ከእሷ ጋር ያለኝ ነገር ሁል ጊዜ በቃ እኔን ያለመረዳት ነገር አለ። እኔም ደግሞ እሷን ያለመረዳት
በቃ አያችሁ፣ እኔ እሷን ምን ያለ ማለት፣ እሷ እኔን ምን ያለ ማለት ምን ማለት መሰላችሁ? ቋንቋቸው already ምን ብሏል? እሷ አበበ ስትል እሱ ከበደ ይላታል። አግኝታችሁኛል ወይ? እሱ ከበደ ሲል እሷ አበበች ትላለች። እሱ ለመልካም ያለው እሷ ጋር ደርሶ ትርጉም ይሰጣል። እሷ ለመልካም ያለችው እሱ ጋር ደርሶ ትርጉም ይሰጣል። አሁን የ system ኡ የማን ነው? በመካከላቸው ያለው ሰራተኛ ማን ነው? ሴጣን። ቋንቋቸው በዚህ ልክ ከተደበላለቀ በረከት እዚህ ቤት እንዴት ሆኖ ይገባል? አያችሁ፣ ምን ማለት መሰላችሁ? በረከት እገባለሁ ብሎ ሲመጣ አትገባም ብሎ ደጅ መዝጋት ማለት እኮ ነው። በር መዝጋት ማለት ነው። እግዚአብሔር አለው ብሎ ሲመጣ የለህም ብሎ መዝጋት ማለት እኮ ነው። አሁን ግን እግዚአብሔር ይረዳቸዋል። እኔ ባሪያው ጸልያለሁ።
አሜን።
እናንተም ቅዱሳኖች አሁን ትባርኳቸዋላችሁ።
አሜን።
እግዚአብሔር ለበረከት ያደርጋቸዋል።
አሜን።
የነሱ ሰላም ሲመለስ ቤታቸው ሰላም ይሆናል።
አሜን።
ኑሯቸው ሰላም ይሆናል።
አሜን።
እሺ፣ አዳማ የሚባል ከተማ ታውቃለህ?
ከአዳማ ነው የመጣሁት ትላንት ነው የደወልኩት።
Okay። እሺ ስሙኝ። አሁን ችግር ከተባለ ይህን ሰውዬ እዩት። አለባበሱ ያምራል፣ ሰውነቱ ምናምን physical ኡ ያምራል። አይኖቹ ግን እንባ አቅርረዋል። የምናገረው ስለዚህ ቤት ችግር ነው። ስለዚህ ቤት ችግር ነው። አሁን እሱ የእሱን ቤት ችግር አስበው ሳይሆን ስለ እነሱ ራርተህ ነው የምታለቅሰው አይደል?
አዎ።
ነው ስራህ አንተ?
የቀን ስራ ነው የምሰራው።
የቀን ስራ፣ የቀን ስራ ምን? Construction ስራ።
Construction።
Okay፣ ና፣ ምንድን ነው የምትሰራው አንተ? Okay፣ የእነሱ ቤት መዳን በምትባል ልጅ ስትባረክ አየው። አንተ ቤት ደግሞ ገባው በጌታ መንፈስ መክሊት፣ መክሊት።
መክሊት ሶስተኛ ልጄ ናት።
ሃሌሉያ! ስታዩት baby face ነዋ። ይገርማል በጣም። ሁለት ወንድ አለክ።
አዎ።
አንደኛውን አቤኔዘር ልበለው?
አዎ፣ አብነዘር ነው።
እ?
አዎ።
አንደኛውን ካሌብ ልበለው?
ካሌባ።
አቶ አዩ እስቲ ቆም። ዛሬ አንተ ቀን ነው መሰለኝ። እኔ የምልህ የባለቤትህን ስም ታውቃለህ?
አቤት። አዎ።
ማን ነው ስሟ?
በላይነሽ።
እ?
በላይነሽ።
ምን አለ እሱ ሰውዬ?
የእናቴ ስም ነው በላይነሽ።
ዛሬ ካንተና ካንተ ልጆች ካንተ ቤትና ትዳር ላይ በላይነሽን የተከተለ እርግማን ረግሜዋለሁ። ጨለማውን ሰብሬዋለሁ።
አሜን።
ቶማስ ምንህ ነው? ቶማስ ምንህ ነው?
አባቴ ነው። አባቴ ነው።
ዛሬ በጌታዬ በኢየሱስ ስም ከዘር ማንዘር ሁሉ ላይ ይህን ቀንበር ሰብሬያለሁ።
አሜን።
ለሰው የምትተርፍ ሰው እኮ ነህ አንተ። በጉልበት፣ በእውቀት፣ በሙያ፣ በሁሉ የምትተርፍ። ግን እቺ በላይነሽ የምትባለዋ ሴትዮ ዘር ላይ ዛፍ ስር እያረዱ፣ ቅቤ እየቀቡ፣ ደም እያፈሰሱ የሚካድሙት ነገር አለ ዘር ማንዘሯ ላይ። ያ መንፈስ እኮ ነው የሚጎትትህ። ከቤት ውስጥ እኮ አንተ ብቻ ነህ ትንሽ ተሳካልህ ተብሎ በልጅነት የወጣኸው አይደለ እንዴ?
አዎ።
እ?
እኔ ነኝ እንደው ወንድሞቼም ከእኔ ጋር ተሰባስቦ የመጡት።
በስንት ዓመት ወጣክ አንተ?
እኔ በ13ኛ ዓመት የወጣሁት።
እ? ልጅ ሆነ።
የዛሬ 22 ዓመት እዚህ ነበርኩኝ።
አብ፣ ወልድ፣ መንፈስ ቅዱስ ከወንድሜ ላይ የድህነትን፣ የጉስቁልናን፣ የእርግማንን፣ የጭንገፋን መንፈስ በዚህ ቅባት በስምህ ኃይል በጌታ በኢየሱስ ስም በተጸለየበት ዘይት ሰብሮአለሁ። ለዘላለም የተሰበረ ይሁን።
አሜን።
በአብ፣ በወልድ፣ በመንፈስ ቅዱስ ስምና ስልጣን በሶስቱ ሥላሴ ስም ደጆች ይከፈቱልን።
አሜን።
የስሙ ኃይል ከኃይል ወደ ኃይል ያሻግር፣ ከክብር ወደ ክብር ያሻግር። የሚገርም የእግዚአብሔር ፕሮግራም አለበት። ይኸውልህ አጋንንቶች በፊት እስከማይቆሙ ድረስ እግዚአብሔር ባለበት ቤትና ቤተሰብ ባለበት ሰፈርና መንደር ልዩነትን አደርጋለሁ አለ።
አሜን።
ኃይሌን እገልጣለሁ አለ። ተነስ፣ in the mighty name of Jesus። ና ይህንን ክብር ተካፈል። ቀኝ እጅህን ስጠኝ። ያዝ ያዝ፣ ይህን እጅ ያዝ ያዝ። አለፈ ይሁንብህ። ና እስቲ አንተ ሰውዬ ምን ነው ለእኔ ይሄን እድል በሰጠኝ አልክ እንጂ Jesus ና ና ና ና ና። የሚገርም የትንቢት የቅባት መንፈስ ወድቋል። እርግጠኛ ነህ ወይ? እርግጠኛ ነህ ወይ? እርግጠኛ ነህ? ሩጥና ና እስቲ እንደዚህ ዙርና ና። ወጥቻለሁ ብለህ ሂድ ሂድ። ይኸው ቁጭ ብሎ ማለት ነው። ልክ እሱ ስቀባው ማለት ምን አለ? እንደዚህ በነካኝ አለ። እየሰማችሁ ነው? እንደዚህ በነካኝ አለ። እማውራውን እየሰማ ነው። ቁጭ ብለህ ምን አለ እኔን እንደዚህ በነካኝ አልክ ብለሃል።
እውነት ነው። እንደዚህ በነካኝ አዎ።
Come on, come on, come on። የክብር መንፈስ፣ የትንቢት መንፈስ። ሞገስ የሚባል ሰው ታውቃለህ?
ሞገስ አባቴ ነው።
ሞገስ።
አሜን። ኢየሱስ ጌታ ነው።
እሺ።
ሃሌሉያ።
ሞገስ አባት ነው።
አዎ።
1፣ 2፣ 3፣ 4፣ 5 ዓመት በፊት በ5 6 ዓመት አካባቢ የሆነ አንድ የገጠር church ውስጥ አየሁክ። እግዚአብሔር ካንተ ጋር እንዳለ ያውቃሉ፣ ጸጋ እንዳለ ያውቃሉ። እዛ አካባቢ ላይ ያልሆነ ስም ተሰጠክ።
አዎ።
እ?
አዎ።
ያልሆነ ስም ተሰጠ።
አዎ።
ከዚህ የተነሳ እኔ ጌታ ማገሩ ምድሩ ምናምኑም ቢቀርብኝ ብለህ ወጣ።
ወጣው። አዎ።
በእርግጠኝነት ጌታን ሰምተህ አይደለም የወጣኸው።
አዎ፣ አልሰማሁም።
ሰዎችን ሰምተህ ነው የወጣኸው።
ሰዎች እውነት ነው። ሪባ ሞሳ እውነት ነው። ሰዎቹን ሰምቼ
ጌታን ሳሰማ ጥለህ ወጣ።
ጥዬ ወጣው።
ከዛሬ ነገ ይሻላል ስትል ምንም የተሻለ ነገር የለም።
የተሻለ የለም። እውነት ነው።
እ?
እውነት ነው።
አሁን በምድረ በዳ ነው ያለው።
እውነት ነው።
በምሬት ነው ያለው።
እውነት ነው።
ታገለግላል፣ ሰዎች ይጠሩሃል፣ ተንብይ ይሉሃል፣ ተናገር ይሉሃል። ዝም ብለህ።
እውነት ነው ይላሉ። አዎ።
አባትን የተከተለ እርግማን፣ ጨለማ፣ ጭንገፋ በናዝሬቱ ጌታ በኢየሱስ ስም የተሰበረ ይሁን።
አሜን። እውነት ነው። ኢየሱስ ጌታ ኢየሱስ አሜን። በኢየሱስ ስም አሜን። አሜን።
የተሰበረ ይሁን።
አሜን። ይሰበር።
የተሰበረ ይሁን።
ይሰበር።
ፍሬዎት የምትባል ሴት ታውቃለህ?
ሚስቴ ነች።
በጌታ በኢየሱስ ስምና ስልጣን በአንጻራቸው ያለ መሳሪያ ተሰበረ። የክፋት እጅ ከላያቸው ላይ ተሰበረ። ከዘመናቸው ላይ ተሰበረ።
አሜን።
እኔ ምልሽ
ሃሌሉያ።
የልጅነትሽ አምላክ እግዚአብሔር እንደዚህ ይልሻል፣ አላሳፍርሽም።
አሜን። ኢየሱስ ጌታ ነው።
በፍጹም በህይወትሽ አውቃለሁ እንዳትይ፣ በፍጹም በህይወትሽ የተሻልኩ ነኝ እንዳትይ፣ በፍጹም በህይወትሽ ትልቅ ነኝ እንዳትይ፣ በፍጹም በህይወትሽ document አለኝ እንዳትይ፣ በፍጹም በህይወትሽ የእግዚአብሔርን ቃል እንደኔ የሚያውቅ የለም እንዳትይ። ለምን እንደምልሽ ግን እኔም አላውቅም፣ አልገለጠልኝም። ግን ወደፊት ትልቅ ክብር አይቼልሻለሁ።
አሜን።
የብዙዎች አስተማሪ ሲያደርግሽ አይቻለሁ።
አሜን።
የብዙዎች እናት ሲያደርግሽ አይቻለሁ።
አሜን።
ብዙዎች ከእግሮችሽ ስር ቁጭ ብለው ስለ እግዚአብሔር ሲሰሙ አይቻለሁ።
አሜን። አሜን። ሃሌሉያ። አሜን።
እግዚአብሔር በቀረው ዘመንሽ ሁሉ ታገለግኛለሽ።
አሜን። እሺ። አሜን።
የልጅነትሽ አምላክ እግዚአብሔር አልተውሽም አለኝ፣ አልጥልሽም አለኝ።
አሜን። አሜን።
አንቺ ጌታን ያገኘሽው መቼ ነው?
እኔ ስወለድ ነው ጌታን ያገኙት።
በውልደትሽ ከቤተሰብ ጀምሮ።
በወር አዎ።
ጉስቁልና ከአንቺ ቤት ይሰበር፣ ከሴት ልጅሽ ላይ ይሰበር።
ይሰበር። አዎ ይሰበር።
የልጅሽ መንገድ ጎዳና ላይ፣ ያንቺ መንገድ ጎዳና ላይ የቆመውን ዛሬ አንስቼዋለሁ።
አሜን።
መጽሐፍ ቅዱሳችን የእግዚአብሔር ቃል ሲናገር እንዲህ ይላል ለቂሮስ፣ በፊትህ እሄዳለሁ አለና ተራራውን ምን አደርጋለሁ? ይሄንን አነሳለሁ ማለት ነው ከፊት ላይ። በሌላ አማርኛ በቃ ተራራ ማለት ትቆማለህ፣ እንዳታልፍ ይከለክልሃል። ትቆማለህ፣ እንዳታይ ይከለክልሃል። ዛሬ በጌታ በኢየሱስ ስም እንዳታልፉም እንዳታዩ የሚከለክላችሁን ከልካይ ከልክየዋለሁ። በኢየሱስ ስም የተከለከለ ይሆን። በኢየሱስ ስም የተከለከለ ይሆን። በኢየሱስ ስም የተከለከለ ይሁን። እስቲ ዛሬ በሉኝ፣ በፊቴ ላይ የቆመውን ከልካዩን እግዚአብሔር ከፊቴ ላይ ከልክሎታል። ለኔ በሉ እስቲ፣ ለነገሬ ዛሬ ማለፍ ሆኗል። እንደ አፋችሁ ቃል የሆነባቸው። እኔ ምልሽ ኃይሉ የሚባል ሰው ታውቂያለሽ?
አባቴ ነው።
ሰው እዛ family ላይ ያለውን curse ዛሬ ካንቺና ከዘርሽ ላይ ሰብሬዋለሁ።
አሜን።
ስለ መልክ ጠየቅኳችሁ። በጣም ብዙዎቻችሁ መጀመሪያ ላይ ምን አላችሁኝ? እ? ከዛ ስታቆላምጪውስ እ?
ቆንጅት።
ምን አለች? ምን አልሽ?
ቆንጅት ነው ስሜ።
ቆንጂት ነው ስምሽ? እግዚአብሔር እንደዚህ አለኝ፣ ልጄ ቆንጂት፣ ከዚህ ቀን ጀምሮ ያልኖርሽው ኑሮ መኖር ትጀምሪያለሽ።
እሰይ። አሜን። አሜን። ውይ ጌታ ሆይ።
አንድ አለችኝ ባልሻት ተስፋሽ በሆነችው በሷ ላይ እግዚአብሔር አሳርፍሻለሁ፣ ዘርሽን አበዛዋለሁ።
አዎ። አሜን። አሜን።
Wow!
ውይ ጌታ ኢየሱስ።
የሆነ የቆየባት ነገር አለ።
አዎ።
ወይኔ ጌታ ሆይ፣ የእሷም ህይወት እንደኔ ሊሆን ሊጨነግፍ ነው፣ ሊመሽባት ነው።
በጣም። በጣም።
አረ ወደ ክብሯ፣ አረ ወደ ራሷ ቤት እያልሽ ነው።
ውይ፣ አዎ።
እውነት ውሸት?
በጣም እውነቴን ነው።
አላሳፍርሽም አለኝ።
አሜን።
በቅርብ ቀን ድንገተኛ ከሆነ ነገር ጋር ትገናኛለች።
አሜን። አሜን።
ኢዮብ ምዕራፍ 42 ያወጣል። ምዕራፍ 42 ቁጥር 2 እና 5ን አንብብልን።
ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብም ይከለከል ዘንድ ከቶ እንደማይቻል አወቅኩ።
እሺ።
መስማትንስ በጆሮዬ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየች።
እንደዚህ በይልኝ፣ እጅሽን ዘርጊ። እምወድሽ ልጄ፣ አንቺ እጹብ ድንቅ።
እምወድሽ ልጄ፣ አንቺ
ሃሌሉያ! ለአንድ ሰው ዛሬ ቅባት፣ ለአንድ ሰው ክብር፣ ለአንድ ሰው በረከት፣ ለአንድ ሰው ፈውስ ሆነ። ቤትሽ ተባረከ፣ ልጅሽ ተባረከች፣ ነገርሽ ተባረከ።
አሜን። አሜን። አሜን።
እግዚአብሔር በጌታ በኢየሱስ ስምና ስልጣን የብዙ ትውልድ እናት አደረግሻለሁ።
አሜን። ኡፍ።
ተከናወኝ።
አሜን።
Next በምስጋናና ምስክርነት የሆነ ያህል ደቂቃ ወይ አንድ ሰዓት ምናምን እዚህ ጋር ምን አላችሁ?
አረፍ አርፈናል።
እ? እሺ፣ እዚህ ጋር ምን አላችሁ? አረፋችሁ። እስቲ በሌላ አማርኛ ግለጭልኝ።
ደስ ብሎን ሰላም።
እስቲ በሌላ አማርኛ ግለጥልኝ።
ቁጭ ብለናል።
ምን በሌላ አማርኛ? እሺ በቃ እኔ ልበል። ጠብቀዋል። ጌታንም ይሁን ነብዩንም ይሁን ነገራቸውንም ይሁን ምን ብለዋል? ምን ብለዋል? ምን ብለዋል? አየህ፣ መጠበቅ ማለት እንደዚህ ነው። መታገስ፣ መታገስ፣ መጠበቅና መቀመጥ ይለያያል። እሺ፣ እንደ እግዚአብሔር ቃል እውነት ደግሞ ላስረዳችሁ። መጽሐፍ ሲናገር በለሷን የጠበቀ ፍሬዋን እ
ይበላል ይበላል።
አሁን ከፍሬያቸው ጋር ሊገናኙ ነው። ምኑን የጠበቀ?
በለሷ።
እስቲ በለሷን በሉ፣ ድገሙና በሉ።
በለሷ። በለሷ።
አንድ ገበሬ የሆነ ማንጎ መትከል ገና ሲያስብ ምኗን አስቦ ነው? ፍሬዋን አስቦ ነው። ግን ፍሬዋን ማሰብ ብቻ ወደ ፍሬ አያደርሰው። ምን መሆን አለበት ማለት ነው?
መጠበቅ አለበት። ሲጠብቅ እጁን አጣምሮ ነው እንደሚጠብቀው። ምን እያለ? እየቆፈረ፣ እየኮተኮተ፣ ውሃ እያጠጣ፣ አንተ የእግዚአብሔር ባሪያ እየጸለይክ፣ እየዘመርክ፣ ቃል እያነበብክ፣ በተመሳሳይ እየጸለይሽ፣ እየዘመርሽ፣ ቃል እያነበብሽ ጠብቂ። ያንቺን ብቻ አይደለም፣ ገና የልጅሽን ፍሬ ትበያለሽ። ምን አይተሽ?
አሜን።
ያው እቺ ብላቴና አገር ጉድ የምታስብል ነች። ይሄን ያየ ሴጣን ትዳራቸውን፣ ቤታቸውን፣ ህይወታቸውን ሊበትን። እንደ ነቢይ ትሰማኛለህ? ውደቅና ይቅርታ ጠይቃትና ጉልበቷን ሳም። በድዬሻለሁ በላት።
በድዬሻለሁ።
ይቅር በይኝ በላት።
ይቅር በይኝ።
ይቅር ትይዋለሽ?
እለዋለሁ።
ይቅር ትያለሽ?
አዎ እለዋለሁ።
በጌታ በኢየሱስ ስም ከልቤ ይቅር ብያለሁ ብለሽ አንሺው።
በጌታ በኢየሱስ ስም ከልቤ ይቅር ብያለሁ።
አዝነሽበታል? አላዘንሽበትም? አጭር ነገር።
አዝኜበታለሁ በጣም፣ ልቤ በእውነት ይቅር ብዬዋለሁ።
እኔ ምልህ እሷ በአንተ ጉዳይ ላይ ያንተን ጉዳይ እንደያዘች፣ አንተ ላይ ያንተ ጉዳይ ላይ እንደምታሟርት ምናምን ይሰማሃል? እ?
አዎ።
እንዳትዋሸኝ፣ በጌታ ጌታ ነው የሚያወራኝ።
አዎ።
ምን ይሰማሃል?
እንደምትይዘኝ፣ መሄድ እንደማትፈልግ፣ እንድሄድ እንደማትፈልግ።
እ? እንደዛ ይሰማሃል?
እንደዛ፣ አዎ።
አያችሁት? አጋንንት ከፊት ያለውን ነገር ስላየ እኮ ነው። በነገራችን ላይ እግዚአብሔር በእናንተ ህይወት ላይ የከበረ የከበደ ነገር ካየ ሩቅ ካለው ሰውዬ ጋር አያጋጫችሁም። አጠገባችሁ ካለው ጋር፣ ልባችሁ ከሚያርፈው ጋር ነው የሚያጋጫችሁ። ዛሬ በኢየሱስ ስምና ስልጣን ያንን መንፈስ ከግርግዳ ጋር፣ ከጋራ ከተራራ ጋር አጋጭቸዋል።
አሜን።
እምወድህ ባለቤቴ በዩ።
እምወድ ባለቤቴ፣
የልጅነት ፍቅሬ፣ የልጆቼ አባት፣ አንተ የእግዚአብሔር ባሪያ፣ ከዚህ ቀን ጀምሮ ከልብ ይቅር ብዬሃለሁ።
የልጅነት ፍቅሬ፣ የልጆቼ አባት፣ አንተ የእግዚአብሔር ባሪያ፣ ከዚህ ቀን ጀምሮ ከልብ ይቅር ብዬሃለሁ።
አጨብጭቡ ለጌታ። ተነስ። የምወድሽ ባለቤቴ፣
የምወድሽ ባለቤቴ፣ የልጅነት ፍቅሬ፣ የልጆቼ እናት፣ የእግዚአብሔር ስጦታ፣ በማወቅም ባለማወቅም ያዘንኩብሽን ሁሉ ይቅር ብዬሻለሁ።
የልጅነት ፍቅሬ፣ የልጆቼ እናት፣ የእግዚአብሔር ስጦታ፣ በማወቅም ባለማወቅም ያዘንኩብሽን ሁሉ ይቅር ብዬሻለሁ። ያው ሴት ወጓ ስለሆነ እቀፊውና ይቅር ብዬሻለሁ በላት።
ይቅር ብዬሻለሁ።